ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ ጤናው ቤቶ ፕሮግራማችንን እነሆ ይዘን ቀርበናል። በዛሬው ዝግጅታችን የከንፈርና የላንቃ ክፍተት መንስኤ ሕክምና ላይ ትኩረት በማድረግ ውይይት እናደርጋለን። ለዚህ ውይይታችን እንግዳ ጋብዘናል። እንግዳችን ዶክተር መኮንን እሸቴ ይባላሉ። የ plastic reconstructive ቀዶ ሕክምና sub specialist ናቸው። እንዲሁም በአዲስ አበባ ዩኒቨርሲቲ የሕክምና ትምህርት ቤት ውስጥ ረዳት ፕሮፌሰር ናቸው። ጥሪያችንን አክብረው እዚህ ስለተገኙ በአድማጭ ተመልካቾች ስም ከልብ አመሰግናለሁ ዶክተር። እንግዲህ ተመልካቾች ባነሳነው ርዕሰ ጉዳይ ላይ ጥያቄ ካላችሁ በስልክ መስመራችን ልታደርሱ እንችላላችሁ። 0115527713 የስቱዲዮ ስልክ መስመራችን በመጠቀም ጥያቄዎቻችሁን አድርሱን፣ ምላሹን ከባለሙያ ታገኛላችሁ። የእናንተን የስልክ ጥያቄዎች በመቀበል ወደኛ የሚያስተላልፈው በህጉ መሰረት ነው። ወንደሰን ጥላሁን የአጠቃላይ ውይይቱን እየመራው ቆይታ የማደርግ ይሆናል። ከመላ ስቱዲዮ ባለሙያዎች ጋር በመሆን ውይይቱ ወደ እናንተ እንዲደርስ እናደርጋለን። ቆይታችሁ ከኛ ጋር ይሁን። እንግዲህ ዶክተር ወደ አነሳነው ርዕሰ ጉዳያችን እንመለስ። የከንፈርና ላንቃ መሰንጠቅ ነው ርዕሳችንና እንደው ምን ማለት ነው የሚለውን አጠር ያለ ገለጻ ይስጡንና ከዚህ እንጀምር።
የከንፈርና የላንቃ ክፍተት ማለት አንድ ልጅ ሲወለድ ከንፈርና ላንቃው በአንድ በኩል ወይም በሁለቱም በኩል ክፍተት ኖሮት ተወለደ ማለት ነው። እና ይሄ እንግዲህ በተፈጥሮ ሰዎች ሊወለዱ ሰዎች ከአንዳንድ ጉድለት ጋራ ወይም ከአንዳንድ ክስተት ጋር ይወለዳሉ። ይሄ ከነዛ ውስጥ አንዱ ነው። የከንፈርና የላንቃ ክፍተት የተለያየ ደረጃ አለው። ቅድም እንዳልኩት በአንድ በኩል ብቻ ሊሆን ይችላል። በአንድ በኩልም ብቻ ሆኖ እንደ ጉዳቱ መጠን ሙሉ በሙሉ የተከፈተ ከንፈሩ ሊሆን ይችላል። በመጠኑ የተከፈተ ሊሆን ይችላል። ወይም ደግሞ በሁለቱም በኩል ሊሆን ይችላል። በሁለቱም በኩል ያለውም እንዲሁ ወይ ሙሉ በሙሉ ይሆናል ወይ ደግሞ በግማሽ ይሆናል። ማለት ከንፈሩ በሙሉ ከከንፈሩ ጫፍ እስከ አፍንጫው ወለል ድረስ ከተከፈተ ሙሉ በሙሉ ተከፍቷል ማለት ነው። ከከንፈሩ ጫፍ ተነስቶ ደግሞ ግማሽ ላይ ከቆመ የአፍንጫውን ወለል ሳይነካ ይሄ incomplete ነው የሚባለው በእንግሊዝኛ። በአማርኛ
ያልተሟላ ሊባል ይችላል።
እንደው ግማሽ ብንለው በግማሽ የተከፈተ ብንለው ጥሩ ነው። ሌላው ደግሞ ከንፈሩ ብቻ ተከፍቶ ይወለዳል፣ ወይም የከንፈሩ ክፍተት ከላንቃ ጋር ብቻ ይሆናል፣ ወይም ደግሞ የላንቃው ክፍተት ብቻ ይሆናል እና ከንፈሩ ከተከፈተ የሚታይ ነው። ቤተሰብም ይጠይቃል፣ ይሄ ነገር ምንድን ነው ብሎ ወዲያው በተለይ ጤና ድርጅት ውስጥ ከሆነ የተወለደው ምን እንደሆነ እንትን የጤና ባለሙያውን ያፋጥጣል። ምንድን ነው ይሄ ብሎ ቤተሰብ ያኔ ልክ 9 ወር ሙሉ ልጅ ተወልዶ ልጅ ተጠብቆ ልክ ሲወለድ እንደዚህ ትንሽ ክፍተት ወይ ጉድለት ያለው ከሆነ ያው ቤተሰብ መጨነቁ አይቀርም። ሐኪሙን ይጠይቃል። ችግር የሚሆነው አንዳንድ ጊዜ ከንፈሩ ደህና ይሆንና ላንቃው ብቻ ክፍት ይሆናል እና አይታይም። ስለማይታይ የጤና ባለሙያውም ላያውቀው ይችላል። እኛ ሀገር ብዙ የተለመደ እዚህ ላይ አንድ ማሳለፍ የምፈልገው መልእክት ምንድን ነው? አንድ ልጅ በጤና ድርጅት ውስጥ ተወልዶ ወደ ቤቱ ለእናትየዋ በቃ ይሄው እንግዲህ ልጅ ጤነኛ ልጅ ነው፣ ውሰጂ ወደ ቤት፣ ክትባቱን አትርሺ፣ አስፈላጊውን ነገር ሁሉ አድርጊ ከማለት በፊት አንድ ጤና ባለሙያ ልጁን ከላይ እስከታች መመርመር አለበት። ከምርመራ ውስጥ አንዱ ላንቃውን ማየት መሆን አለበት። ላንቃው ክፍት አለው ወይስ የለውም? ይህንን ለማድረግ ብዙ መንገዶች አሉ። አንደኛው እናትየዋን እስኪ እኔ እያየሁ አጥቢ ማለት ነው። እና ባለሙያው እያየ ልጁ መጥባት ካስቸገረው፣ ምክንያቱም የላንቃ ክፍተት ያላቸው ልጆች መጥባት ይቸገራሉ፣ ትን ይላቸዋል። በእግር በሂደት ያ ይስተካከላል። ግን ለመጀመሪያ ጊዜ ያ ችግር ነው። ልክ እንደተወለደ ልጁ መጥባት ከጀመረ ካቃተው የጤና ባለሙያው እንደ ማብራት ይዞ ምላሱን ተጭኖ ላንቃው ደህና መሆን አለመሆኑን ማየት አለበት። ደህና ካልሆነ ክፍተት ካለው ወደሚመለከተው ክፍል ሄዶ ሕክምና እንዲያገኝ ቤተሰብን መምከር ያስፈልጋል።
የላንቃውን ክፍተት እንደው ማየት ይቻላል? በአይነት ከፍሎ ማየት የሚቻል ከሆነ ቀደም ሲል ከንፈር ላይ ያለው ክፍተት በአንድ በኩል በሁለት በኩል ግማሽ ሙሉ ሲሉን ነበረ። የላንቃውንስ እንደዚህ አድርጎ ማየት የሚቻልበት ሁኔታ አለ?
አዎ ይቻላል። የላንቃውንም እንደዚሁ ሙሉ በሙሉ የተከፈተ፣ በአንድ በኩል የተከፈተ ወይም በሁለት በኩል የተከፈተ ማለት ይቻላል። ያንን ግን የጤና ትምህርት የተማረ ሰው መሆን አለበት። በአንድ በኩል ነው በሁለት በኩል ነው የሚለው፣ በግማሽ ነው ሙሉ በሙሉ ነው የሚለውን ለመለየት አያስቸግርም። ነገር ግን በአንድ በኩል ነው የተከፈተው በሁለት በኩል ነው የተከፈተውን ለማለት የጤና ባለሙያ መሆን ያስፈልጋል። የጤና ባለሙያ መሆን በመስኩ የሰለጠነ መሆን ያስፈልጋል። ምክንያቱም ትልቅ ሰው ከሆነ አፍን አበል ተብሎ ሲያይ የሚያየው ክፍተት ብቻ ነው።
ልክ እዚህ ምስል ላይ እንደምንመለከተው የተከፈተ አፍ ነው የሚታየውና እዚህ ላይ የሚታዩት ነገሮችን በሙሉ ጤና ባለሙያዎችም ወላጆችም ልብ ብሎ ሊያስተውሉ ይገባል ማለት ነው። ጉዳዮችን
ልጁን ወደ ቤት ከመላክ አሁን ቅድም ያልኩት ለምሳሌ ሄደ እንጂ አሁኑ ምስል ይሄ በደንብ ገላጭ ነው። ለምሳሌ በአንድ በኩል ሙሉ በሙሉ ነው አሁን የዚችኛዋ ልጅ፣ ከዚች በፊት የነበረው ግን በአንድ በኩል ሆኖ በግማሽ ነው።
ስለዚህ እንደተባለው አይነቶቹን በእነዚህ መከፋፈል ይቻላል ማለት ነው። ወደ አጋላጭ ሁኔታዎች እንምጣ። ወይም መንስኤ ተብሎ የሚታወቁ ነገሮች ካሉ ለዚህ ለከንፈርና የላንቃ ክፍተት ላይ እንደው መንስኤ ናቸው ተብሎ የሚታወቁ በሕክምና የተደረሰባቸው ካሉ እነሱን እንመልከት።
እንግዲህ እስካሁን የከንፈርና አንድ ልጅ ከከንፈርና ላንቃ ክፍተት ጋራ ለመወለዱ ምክንያት ናቸው ተብሎ የሚዘረዘሩ ብዙ ነገሮች ናቸው። አብዛኛው 2/3 ያህል ከአካባቢያችን በምናገኘው እናትየዋ ወይም አባትየው በሚያገኘው በሚያጋጥመው እንትን ነው። በምግብ ይሆናል። ለምሳሌ በእርግዝና ጊዜ እናትየዋ የምግብ እጥረት ካለባት ያ በጽንሱ ላይ ይንጸባረቃል እና ጽንሱ አሁን አንድ ህፃን አንድ ሲረገዝ ጽንስ ሲረገዝ ወራቱን ጠብቆ በየጊዜው አንዳንድ አካላቶች እየተሰሩ ይሄዳሉ። ለምሳሌ ከንፈሩ ይሰራል፣ አይኑ ይሰራል፣ አፍንጫው ይሰራል እና እነዚህ የአካላቶች ክፍሎች በሚሰሩበት ጊዜ አንድ ተጽዕኖ የሚያደርግ ነገር በእናትየዋ ማህፀን ውስጥ ባለው ልጅ ላይ ካሳረፈ ያ ነገር ሙሉ በሙሉ እንዳይሰራ ያቆመዋል ማለት ነው። ለምሳሌ የከንፈር ሲሰራ ተነስቶ ከአንድ ቦታ ሁለቱ ከንፈር ሄዶ ሄዶ እንደዚህ ነው የሚገጥመው። ግን ይሄ ጉዞ ይሄ የሴሎች ጉዞ ነው። የሴሎች ጉዞ እንዲቋረጥ የሚያደርግ ነገር መጥፎ ነገር ለምሳሌ መጥፎ ተብለው የሚታወቁት በእርግዝና ጊዜ የመድኃኒት ያለ ሐኪም ትዕዛዝ መውሰድ፣ በትክክል ስማቸው የታወቀ መድኃኒቶች አሉ እኛ የምናውቃቸው። ለምሳሌ የሚጥል ህመም ያላት ሴት ከሆነች እርግዝና ስታስብ ለሐኪም አማክራ እንደዚህ አሁን እርግዝና አስበናል እና እኔ ግን የሚጥል ህመም አለብኝ መድኃኒት እየወሰድኩ ነው እና የሚቀየር መድኃኒት አለ ወይ ብላ መጠየቅ አለባት። አሉ መድኃኒቶች ይህን ችግር የማያስከትሉ፣ መውሰድ የለባቸውም ማለት አይደለም። ካለወሰዱ ደግሞ ሌላ ችግር ነው። መውሰድ አለባቸው መድኃኒቱን፣ ግን ሐኪም አማክረው የሚለወጥ መድኃኒት አለ፣ ያንን መውሰድ አለባቸው። አለመውሰድም ችግር ነው፣ በጽንሱም ላይ በእናትየዋም ላይ ጉዳት ያመጣል። ስለዚህ በእርግዝና የመጀመሪያ ወራቶች በተለይ ለአንድ ህፃን በትክክል አካላቶች በትክክል መፈጠር የሐኪም እርዳታ በጣም ያስፈልጋል እና በአካባቢያችን በ environment ውስጥ አንዳንድ ለውጦች አሉ። አሁን እንደ ድሮ አይደለም። ለምሳሌ የአየር መበከል፣ በህብረተሰቡ ዘንድ አዳዲስ ያልተለመዱ ነገሮች ለምሳሌ እጽ መውሰድ፣ ጫትን ጨምሮ ሲጋራ ማጨስ፣ መጠጥ መጠጣት፣ እነዚህ ነገሮች ተጽዕኖ የሚያደርጉ ነገሮች ናቸው እና እነዚህን ነገሮች አለማድረግ። እንዲያውም አሁን በዓለም ላይ የሚያስተምሩት ነገር ምንድን ነው? እርግዝና መታቀድ አለበት። አንድ ቤተሰብ እርግዝና ሲያስብ ማቀድ ነው ያለበት። ምክንያቱም አንዳንድ ጊዜ ምንድን ነው የሚፈጠረው? እናትየዋ እርጉዝ መሆኗን እንኳን ሳታቅ መድኃኒት ልትወስድ ትችላለች። ያ መድኃኒት ደግሞ በልጁ አካል መፈጠር ላይ ጉድለት ያመጣል። ለምሳሌ በከንፈሩ ላይ፣ በልቡ ላይ ሊሆን ይችላል፣ በእጁ ላይ ሊሆን ይችላል፣ በጆሮው ላይ ሊሆን ይችላል። ስለዚህ ሁልጊዜ ይህንን ለማስወገድ እርግዝና ከታቀደ መድኃኒት አይወስዱም። የሚያስፈልገውን ነገር ለእናትየዋ ለምሳሌ የተሻለ የእንክብካቤ፣ የተሻለ ከቤተሰብ ውስጥ የሌላቸው ማምጣት አይደለም፣ ግን ካላቸው ለእናትየዋ የተሻለ እንክብካቤ እንዲያደርጉ ያግዛቸዋል።
ስለዚህ መታቀድ ይኖርበታል ማለት ነው።
ካላቀዱ ግን ችግር ነው ማለት ነው። አዎ።
አንድ ጥያቄ እንቀበልና ነጥቦችን እንመለስባቸዋለን። ሄሎ ሄሎ ሄሎ፣ ጤና ይስጥልን።
Hello hello፣ ጤና ይስጥልን።
እስኪ ራስዎን አስተዋውቀው ወደ ጥያቄው ይግቡልን።
Okay፣ አስር አለቃ አታለል በዚህ እባላለሁ ከጃቢ ጠህናን ወረዳ ከማንኩሳ 01 ቀበሌ።
እሺ፣ ጥያቄው?
ጥያቄው እንዴት መሰሎት? ዶክተር ነው የምጠይቃቸው ምናልባት የላንቃ መሰንጠቅ ልክ እንደ ከንፈር መሰንጠቅ፣ ለምሳሌ የከንፈር መሰንጠቅ ትንሽ military ቤትም የተወሰነ የማውቀው ነገር ስላለ መቁሰልቶች ምናምን በነበሩ ሰዓት ላይ ከአንድ አካል ላይ ወደ አንድ አካል ላይ ቆርጦ መጣፍና መዳን እንደሚቻል ግልጽ ነው። የማውቀው ነገርም አለ። በመሰረቱ ግን የላንቃ መሰንጠቅ እንዴት ሆኖ ሊድን ይችላል የሚለውን ዶክተር ማብራሪያ እንዲሰጡልኝ ፈልጌ ነው። አመሰግናለሁ።
እሺ፣ በጣም እናመሰግናለን ስለደወሉልን።
እሺ፣
ምላሹን ሊከታተሉን ይችላሉ።
okay፣ አመሰግናለሁ። ቻው።
እሺ፣ ጠያቂያችን ሕክምናን የተመለከተ ጉዳይ ነው ያነሱልን።
አዎ።
ወደ ሕክምናው ስንመጣ ብንመለከተው የተሻለ ይመስለኛል ዶክተር። ስለዚህ አሁን ያነሳናቸውን ነጥቦች እያየን እንቀጥልና ሕክምና ላይ ስንመጣ የእሳቸውን ነጥቦች ስለያዝን ምላሽ የሚሰጥበት ይሆናል። የከንፈርና የላንቃ ክፍተት ኖሮት የተወለደ አንድ ህፃን ልጅ
አዎ።
እንደው ከዚሁ ችግር ጋር ተያይዞ ሊመጣበት የሚችለው ውስብስብ ችግሮች ምንድን ነው ሊመስሉ የሚችሉት? እነዚህን እናይ እስኪ።
እንግዲህ ከከንፈርና ላንቃ ክፍተት ጋር አንድ ልጅ በአንድ ቤተሰብ ውስጥ ሲወለድ የተለያዩ ችግሮች አብረው ይኖራሉ። የመጀመሪያው ችግር ምንድነው? በቤተሰቡና በዘመድ ላይ የሚያመጣው የስነ ልቦና ተጽዕኖ ነው። እንግዲህ ያው አንተም እንደምታውቀው አንድ ልጅ ሲረገዝ ደስታ ነው ለአብዛኛው ቤተሰብ አይደል?
ልክ ነው።
በጣም ደስታ ነው እና 9 ወር ሙሉ ይጠብቃል፣ ዝግጅት ሁሉ ይደረጋል እና ልክ ልጁ ሲወለድ ግን ያልጠበቁት ነገር ሲያዩ ትንሽም ነገር ቢሆን ሰው የሚያስተካክለውም ነገር ቢሆን መደንገጣቸው አይቀርም። ስለዚህ የመጀመሪያው ችግር የስነ ልቦና ችግር ነው። ከዚህ ጋር ተያይዞ የሚመጡ ለምሳሌ ልጁ የላንቃ ክፍተት ያለው ከሆነ መጥባት ያስቸግረዋል።
ስለዚህ ከፋፍለን ልናየው እንችላለን ማለት ነው።
አዎ
የጤና ችግር፣ የስነ ልቦና ችግር፣ ማህበራዊ ችግር ብለን ማለት ነው።
አዎ አዎ፣ ትክክል።
የስነ ልቦናው ተነስቷል። የጤናውን በዝርዝር እንመልከተው እስኪ።
የጤናው ችግር ምንድነው? ላንቃና ጆሮ ተያያዥነት አላቸው እና ላንቃው ክፍተት ሲኖረው ልጁ ጆሮው አሁን ጆሮአችን ራሱን ያጸዳል፣ እንዲሁ በተፈጥሮ ራሱን ያጸዳል።
በተፈጥሮ ማለት ነው።
ግን ላንቃው ክፍት ከሆነ ጆሮ ራሱን የማጽዳቱ ነገር ይጓደላል። ስለዚህ ጆሮ ውስጥ የሚጠራቀም ነገር ይኖራል። ያ ነገር ተጠራቅሞ በጊዜው ካልታከመ ወደ መግልነት ይቀየራል። ከዛ በኋላ የጆሮ ታምቡር ይቀደዳል እና ልጁ መጨረሻ ላይ መስማት ይቸገራል ማለት ነው።
ስለዚህ አንዱ ችግር ይሄ ነው።
አንዱ ችግር ይሄ ነው።
ሌላውኛውን ችግር ከአንድ ጥያቄ በኋላ እንመለስበት። ሄሎ ሄሎ፣ ጤና ይስጥልን።
Hello hello፣ እግዚአብሔር ይመስገን። ከሄለን አብዶ እባላለሁ።
ከየት ነው የሚደውሉልን?
ከአዳማ ነው።
ከአዳማ። እሺ፣ ጥያቄውን ይቀጥሉ።
ምን መሰሎት፣ መጀመሪያ ልጄን በ20 አመቴ ነው የወለድኩት እና ከንፈር ብቻ ነው፣ ላንቃ አይደለም። ከዛ በ6 አመት ደግሞ አራርቄ ስደግም ሁለተኛ ልጄን ቁጭ እንደዛው ተመሳሳይ ነው የወለድኩት ማለት ነው። አሁን ሶስተኛ ለመድገም ራሱ በቃ እንዲህ ይሆናል ወይ የሚል ፍርሃት አለኝ ታውቃለህ። በምወልድበት ሰዓት ምንም ጫት ምናምን ሱሶች ጽንሱ ላይ ጉዳት የሚያደርሰውን ነገር የምጠቀመው ነገር የለኝም። በጣም በጥንቃቄ ነበረ እንትን የምለው። አሁን ሶስተኛ ልጅ ራሱ ለመውለድ በቃ እንዴት ነው እንደዛ አይነት ልጅ ይሆንብኛል የሚል ስጋት አለብኝ። አመሰግናለሁ። ይሄን ለመጠየቅ ነበር።
እሺ፣ እናመሰግናለን። ምላሹን ሊከታተሉን ይችላሉ ስለደወሉልን። ዘርዘር ያሉ ነጥቦች ነው ያነሱልን።
አዎ።
ያሉትን ነገሮች ደግሞ በጥሩ ሁኔታ ይመስለኛል ያስቀመጡት። የመጀመሪያ ልጃቸውና ሁለተኛው ላይ እንዲህ አይነት ነገር እንዳለ ገልጸውልናል።
ከእርግዝና ጋር ተያይዞ ወይም ሱስ እንደሌለባቸውም ሁሉ ነው የገለጹልንና እነዚህን እስኪ ያያይዘን ምላሽ ይሰጥባቸውና ወደ ሌሎች ነጥቦች እንለፍ።
በጣም ጥሩ ጥያቄ ነው የጠየቁት ጠያቂዋ። ያው ከራሳቸውም ችግር ተነስቶ ነው እና የብዙ ሰው ችግር ነው ይሄ። ቅድም ቤተሰብ ልክ አንድ እንዲህ አይነት ችግር ያለው ልጅ ሲወለድ የስነ ልቦና ችግር ያስከትላል ብዬ ነበር።
ትክክል።
የስነ ልቦና ችግሩ አንዱ ያን ልጅ እንዴት አሳድገዋለሁ ነው። ሁለተኛው የሚቀጥለው ልጄ እንዲህ ይሆናል ወይ ነው። ይህንን ጥያቄ አሁን ባለን ሁኔታ መመለስ ያስቸግራል። ነገር ግን እኛ አሁን አንድ ትልቅ ጥናት ለማድረግ ዝግጅት ጨርሰናል። በመንግስት አካሎች በተለያየ ደረጃ ጸድቆ ስራውን ለመጀመር ዝግጅት እያደረግን ነው። እና ያ ጥናት ምንድነው? ትንሽ ነገር ነው፣ ቤተሰብን የሚያስቸግር አይደለም። ምንድነው የሚወስደው? ምራቅ ነው የሚወሰደው። ከእናትየዋ ከተወለደው ልጅ ከአባትየው ይወሰዳል። ከዛ በኋላ እንግዲህ ቅድም እንዳልኩ ከዋና ዋና ምክንያቶች አንዱ አብዛኛው 2/3 በአካባቢያችን በምናገኘው እንትን ነው ችግር ነው ይሄ ነገር የሚፈጠረው። ከዛ ያነሰው 1/3 ደግሞ genetic እንትን አለው፣ መሰረት አለው። እና ይሄ የኛ ጥናት አሁን ተፈቅዶልን መጨረሻው ደረጃ ላይ ደርሷል። አሁን ሳይንስና ቴክኖሎጂ ደርሷል። እሱ ከተፈቀደልን በኋላ ከዚህ እንዲህ አይነት ቤተሰብ ላይ ይችን ምርመራ ወስደን እንነግራለን። ያ ቤተሰብ ምክንያቱ ምንድን ነበር ይሄንን ያመጣው፣ በአካባቢያችን የምናገኘው ነገር ነው ወይስ genetic ነው የሚለውን ያን ጊዜ በደንብ መልስ መስጠት ይቻላል። መልስ መስጠት ብቻም አይደለም፣ መፍትሄ ማስቀመጥ ይቻላል። ለምሳሌ environmental ነው። Environmental ለምሳሌ በዛ አካባቢ በዛ ቤተሰብ ዙሪያ ተጽዕኖ ሊያደርግ የሚችል አንዳንድ ችግር ሊኖር ይችላል። ለምሳሌ ከምግብ ጋር የተያያዘ ሊሆን ይችላል፣ ወይም ደግሞ genetic ሊሆን ይችላል። Genetic ም ከሆነ ያ specific የሆነ ጂን ታውቆ ያ በተለይ ያ ጂን ታውቆ ለሱም መፍትሄ ይኖረዋል። እና አሁን ባለው ሁኔታ እንዲሁ መናገር የምንችለው ነገር ምንድነው? አንድ ቤተሰብ አንድ ላንቃ ክፍተት ያለው ልጅ በአንድ ቤተሰብ ውስጥ ከተወለደ ከሌላው ከማንኛውም ሰው እንደዛ አይነት ልጅ የመውለድ possibility ው ትንሽ ይጨምራል እና ትንሽ የመጨመር እንትን አለው። ነገር ግን በእርግጥ አይ የሚቀጥለው ልጃችሁ ይኖረዋል ወይም የሚቀጥለው ልጃችሁ አይኖረውም ብሎ መናገር አሁን ባለንበት ደረጃ አንችልም።
በጣም ጥሩ። አሁንም አንድ ሌላ ጥያቄ እንቀበል። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
እንተዋወቅና ወደ ጥያቄው ይግቡልን እስኪ።
መሐመድ ሸምሱ እባላለሁ ከአዳማ።
መሐመድ፣ እሺ፣ ጥያቄውን ይቀጥሉ።
የሆነ ልጅ ጓደኛዬ ነበረ። ከከንፈሩ አንስቶ እስከ አፍንጫው ድረስ መሰንጠቅ አጋጥሞታል። ይሄ በምን ምክንያት ይሆናል እንደዚህ አይነት ችግር የሚያጋጥመው? አመሰግናለሁ።
አንድ ጥያቄ መጠየቅ ይቻላል?
አዎ።
ምናልባት ይሄ ችግር ከጊዜ በኋላ የመጣ ነው፣ አብሮ የተወለደ ነው። ይሄንን ትንሽ ግልጽ ቢያደርጉልን ለመመለስ የሚመች ይመስለኛል ዶክተር።
አብሮ አንድ ላይ ማለት ነው።
ጥሩ፣ እናመሰግናለን። ምላሽ ይሰጥበታል። ይሄኛውም ጥያቄ ግልጽ ይመስለኛል።
ግልጽ ነው። እንግዲህ እስካሁን ካነሳናቸው ውስጥ መሰለኝ ጥያቄው ማለት ምክንያቶቹ ምንድነው ለሚለው ያው እንግዲህ ቅድም የዘረዘርኳቸው ናቸው ምክንያቶቹ።
ትክክል።
እንዲያው ባጭሩ ለጠያቂው እንዲያስታውሰው ለሌላውም ሰው ማስታወስ ነው የሚሆነው። አብዛኛው አሁን የምናውቀው 2/3 ያህሉ በአካባቢያችን በምናገኘው ነው። ሲጋራ ማጨስ፣ መጠጥ መጠጣት፣ መድኃኒት ያለ ሐኪም ትዕዛዝ መውሰድ፣
እነዚህ በእርግዝና ጊዜ ማለት ነው።
በእርግዝና ጊዜ እና ለእናትየዋ ትኩረት አለመስጠት፣ እነዚህ ነገሮች ሊያመጡ ይችላሉ። እነዚህ ነገሮች ደግሞ ልንከላከላቸው የምንችላቸው ናቸው። ስለዚህ ማንኛውም ቤተሰብ እርግዝናውን አቅዶ እነዚህን ልንከላከል የምንችላቸውን ነገሮች የመከላከል ጥረት ማድረግ ይገባል።
መልካም። ቀደም ሲል ወደ አነሳነው ነጥብ እንመለስ። የሚያመጣቸውን የጤና ችግሮች ስንመለከት ነበር። የከንፈርና የላንቃ ክፍተት ያለበት ህፃን ልጅ ለጆሮ ህመም የመጋለጥ እድሉ የሰፋ ነው ተብሏል። ሌሎች ችግሮችስ በተለይ አሁን አመጋገብ ላይ ምግብ ሲወሰድ ያሉት ችግሮች ሌሎችንም እንዲሁ እናያቸው እስኪ።
ሌላው ችግር ምንድነው? እነዚህ ልጆች እንደተወለዱ መጥባት አይችሉም። አንድ ላንቃው ክፍት የሆነ ክፍተት ያለው ሰው መሳብ አይችልም። ምንድነው የሚባለው? እንደሚመጥ ነገር negative pressure በአማርኛም እንደሚባል አላውቅም። ለምሳሌ ሰው ጡት ወይም ጡጦ አፍ ውስጥ አድርጎ ሲስብ እዛ ውስጥ ልክ የሚስብ ኃይለኛ ኃይል አለው ልጁ። ነገር ግን ክፍት ከሆነ ማለት ያ ክፍተት የላንቃው ክፍተት ከአፍንጫው ጋር ይገናኛል። ስለዚህ ስለሚናገር ያንን የመምጠጥ ኃይል ጉልበቱን በአፍንጫው በኩል ስለሚወጣ አየሩ ይቀንስበታል፣ መምጠጥ አይችልም። ስለዚህ የመጀመሪያው ችግር ምንድነው? ጉልበት ያለው የመጥባት እንቅስቃሴ ልጁ ማድረግ አይችልም። ልጆች ኃይለኛ ጉልበት አላቸው ሲጠቡ። ለምሳሌ ልክ እንደተወለደ የማይወጣው ጡት ላይ ያን ልጅ ጡቱን ሲሰጡት በኃይል ስለሚስብ ጡቱ ማውጣት ይጀምራል። ያ ኃይል አይኖራቸውም። አንድ ሁለተኛ ትን ይላቸዋል እና ምክንያቱም ሲጠቡ ክፍት ካልሆነ ወደ መተንፈሻ አካላችን የሚሄደውን እንትን ምግብ ይዘጋዋል። ጤነኛ ልጅ ከሆነ ይዘጋና ወደ አፉ ብቻ ወደ ሆዱ የሚሄደው መንገድ ብቻ ነው የሚከፈተውና ወደ አየር እንትን ቧንቧችን የሚሄደው መንገድ ይዘጋል። እነዚህ ልጆች ያ ስለሌላቸው ትን ትን ይላቸዋል። ስለዚህ እዚህ ጋር አያይዞ መንገር የሚያስፈልገው ነገር ምንድነው? እዚህ አይነት ልጅ ያላቸው ቤተሰቦች ሲያጠቡ ትን እንዳይለው ልጁን ቀና አድርገው አንድ 45 ዲግሪ ያህል ወደ ላይ ቀና አድርገው መያዝ። ከዛ በኋላ ጡት የሚያጠቡ ከሆነ የሚመከር ነገር ነው ጡት ማጥባት። የከንፈርና ላንቃ ክፍተት አለው ብሎ ጡት መከልከል አይገባም። ጡታቸውን አፍ ውስጥ አድርገው ልጁን ቀና አድርገው ጡቱን በመጭመቅ ልጁ እንዲስብ ማገዝ። ጉልበት የለውም ብያለሁ። ስለዚህ የጨመቁ ልጁ እንዲጠባ ማገዝ አንዱ ነገር ነው። ሁለተኛ ክፍተት ስላለው ልጁ አየር ብዙ ይወጣል አብሮ ከወተቱ ጋር። ስለዚህ ቶሎ ቶሎ ማስገሳት ልጁን ቀና አድርገው ደረታቸው ላይ አድርገው ማስገዛትና አየሩ እንዲወጣ ማድረግ ማመገብ።
ቀና እያደረጉ
ይሄንን ካላደረጉ ምንድነው የሚሆነው? ልጁ ክብደት አይጨምርም፣ ለተለያዩ ህመሞች ይጋለጣል፣ ለሳምባ ህመም ይጋለጣል። እና ከታማሚ ከሆነ ልጁ ደግሞ በቀላሉ ሊታከም በሕክምና ሊታከም የሚችለው ነገር ሳይታከም ይቀርና ይጓተታል።
መልካም። አሁንም ሌላ ጥያቄ አለን፣ እንቀበል ጥያቄ። ሄሎ ሄሎ፣ ጤና ይስጥልን።
ሄሎ አብሮ ይስጥልን።
ማን እንበል? ከየት ነው?
ከሸዋሮቢት ነው። መምህር ሰለሞን አስቻለ እባላለሁ።
እሺ፣ ጥያቄውን ይቀጥሉ።
እሺ፣ ዶክተርን መጠየቅ የምፈልገው የድምጾች የከንፈርና ወይም የላንቃ ድምጾች የሚባሉ አሉ። ከነዚህ የድምጾች አፈጣጠር አንጻር ማለት ነው፣ አንድ ሰው ይሄ normally treatment ከተደረገ በኋላ እነዚህ የላንቃ የከንፈር ድምጾች በትክክል መስራት ይችላሉ ወይ ደግሞ እነዛን ድምጾች መፍጠር ይቻላሉ ወይ ነው።
እሺ፣
ይህን ጥያቄ መጠየቅ ፈልግ። አመሰግናለሁ።
እሺ፣ እናመሰግናለን ስለደወሉልን። ምላሹን ሊከታተሉን ይችላሉ። ከድምጽ አፈጣጠር ጋር የተያያዘ ነው ጥያቄው።
ጥያቄው ምንድን ነበረ? Okay።
ድምጾች የከንፈርና የላንቃ ተብሎ የሚለዩበት አለ። እንዲህ አይነት ችግር ያለባቸው ሰዎች እነዚህን ድምጾች በትክክል ማውጣት ይችላሉ ወይ? ምናልባትም ተሰርቶላቸው ወይም ቀዶ ሕክምና ተሰርቶም ካበቃ በኋላ እነዚህን ድምጾች በትክክል ማውጣት ይችላሉ ወይ የሚል ይመስለኛል ጥያቄው።
በጣም ጥሩ ጥያቄ ነው በእውነቱ። ወደ በቅድም በጀመርነው መስመር ላይ የሚያስኬደን ነው።
ጥሩ።
ሌላው ችግር እነዚህ ልጆች ይህንን ሁሉ ካለፉ ማለት ነው፣ አሁን የምግብ ሁኔታቸው ተሻሽሎላቸው ከፍ ካሉ የሚቀጥለው ደረጃ በልጁ እድገት ምንድነው? ድምጽ መፍጠር ነው። እና አሁን ድምጽ መፍጠር ሲጀምር ልጁ ከንፈርና ላንቃው ክፍት ከሆነ መፍጠር አይችልም እና ይቸገራል። ማለት